በህልውና ዘመቻው የአማራ ሚሊሻ ከፍተኛ ተጋድሎ በመፈጸም ውጤት እያስመዘገበ መሆኑን የአማራ ሚሊሻ ጽሕፈት ቤት አስታወቀ። ሚሊሻው ከውጊያ ግንባሮች ተሳትፎ ባሻገር በየአካባቢው በመደራጀት ሰርጎ ገቦችን በማጽዳት ከፍተኛ ሚና እየተወጣ ነውም ተብሏል። ዘገባው የይታያል አጥናፉ ነው። አብዮት ከፋል እንደሚከተል ያቀርብልናል።
የሰላም ጊዜ አርሶ አደር፣ የጦርነት ጊዜ ወታደር በመሆን የሚታወቀው የአማራ ሚሊሻ ትህነግን ከ4 ኪሎ ቤተ መንግስት ወደ ደደቢት በረሃ መልሶ በማባረሩ ሀገር አቀፍ ትግል ወቅት የራሱን አስተዋጽኦ አበርክቷል። ትህነግ የአማራን ሕዝብ ለማጥፋት ኢትዮጵያንም ለማፍረስ አውጆ ሲንቀሳቀስ መንግስት ለጠራው ሀገርን የማዳንና የህልውና ዘመቻ የአማራ ሚሊሻ ፈጣንና ሁሉን አቀፍ ምላሽ መስጠቱን የአማራ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ገልጸዋል።
የህልውና ዘመቻ ሲጀመር መንግስት ያደረገለትን ጥሪ በመቀበል ግራና ቀኝ ሳያይ፣ ቤተሰቦችን ሳይል፣ ንብረቴን ሳይል በሙሉ ነው ከሰጠነው ግዳጅ በላይ ወይም ቁጥር በላይ በተሰጠው ግንባር ገብቶ አስፈላጊውን ነገር ሁሉ እያደረገ ነው የሚገኘው ከመከላከያ ሰራዊት ከልዩ ኃይል ጋር በጋራ በመሆን ማለት ነው። ኢትዮጵያን ለማፈራረስ አማራን ሂሳብ ለማወራረድ የማንሰራው ስራ የለም፣ አማራን እናጠፋለን፣ ኢትዮጵያን እንበታትናለን ብሎ ነው አፋር ክልል፣ አማራ ክልል አካባቢ ጥቃት እያደረሰ ያለው። ይህንም በመቋቋም ደግሞ በደረሰባቸው አካባቢ የኛ ሚኒሻ ከመከላከያና ከልዩ ኃይል ጋር በመሆን እየሰራ ያለው ስራ ቀላል የማይባል ስራ ነው እና አጥፊው ቡድን ለኢትዮጵያ የማይበጅ ለአማራ ክልል ሊያጠፋ የተነሳ ስለሆነ ከሌሎች ብሔርና ብሔረሰቦች ጓዶች ጋር በመሆን ይህንን ኃይል በመደምሰስ ከፍተኛ ሚና ነው እየተጫወተ ያለው።
ሚሊሻው ከልዩ ኃይሉና መከላከያ ሰራዊት ጋር ተጣምሮ ውጤታማ ስራ መስራት በሚችልበት መልኩ ተደራጅቶ እየተመራ መሆኑንም ኃላፊው አብራርተዋል።
ሚኒሻው አርሶ የሚያድር ስለሆነ ምልስ ወታደሮችን፣ ልዩ ኃይል አመራሮችን፣ የመከላከያ አመራሮችን በውስጡ ገብተው በማደራጀት በመምራት በጋራ እንዲደራጁ በማድረግ ሚኒሻውን አጠናክረው እየመሩ ነው ያሉ በሁሉም ግንባር። ይሄ የጸጥታ ኃይል የሚባለው ከመከላከያ ጀምሮ እስከታች ድረስ በቅንጅት እየሰራን ስለሆነ የአመራሩ ክፍተት አሁን እየተሞላ ያለበት ሁኔታ ነው ያለው። የተሻለ አደረጃጀት እየፈጠርን ነው። የተሻለ አደረጃጀት እየፈጠርን በሄድን ቁጥርም አሸባሪው ትህነግ ከፍተኛ ምት እየደረሰበት ነው ያለው።
ከውጊያ ግንባሮች ባሻገር በየአካባቢው በመደራጀት ሰላምን በማስጠበቅና ሰርጎ ገቦችን በማጽዳት ረገድም ሚሊሻው ከፍተኛ ሚና እየተወጣ መሆኑን ኮሎኔል በአምላኩ አስረድተዋል።
አካባቢውን እንዲጠብቅ፣ ህዝቡን እንዲያነቃ፣ ሾልኮ የሚገባ ኃይል ካለ ተላላኪዎች ስላሉ በውስጣችንም እነሱ እንዲደመስስ የማድረግ ስራ እየተሰራ ነው። በዚህ መንገድም በጣም ከፍተኛ የሆኑ ትህነግ ያሰማራቸው ህገወጥ መሳሪያ ይዘው የሚዘዋወሩ፣ መረጃ የሚሰበስቡ እየተያዙ በየአካባቢው እርምጃ እየተወሰደባቸው ነው ያለው። ስለዚህ አሁን የአማራ ህዝብ፣ የአማራ ሚኒሻ፣ የአማራ የጸጥታ ኃይል በሙሉ ዳር እስከ ዳር የራሱን አደረጃጀት ይዞ እየሰራ ያለበት ሁኔታ ነው ያለው እና እያንዳንዷ ጎጥና ቀበሌ ስትሄድ የራሱ አደረጃጀት አለው። እሱ ብቻ አይደለም፣ አዲስ ሚኒሻም እየሰለጠነ ነው። በየቀበሌው በርከት ያለ ራሱ ቀበሌው ወረዳው በሚይዘው እቅድ መሰረት በቃ አካባቢን በጣም በመጠበቅ መሰልጠን አለብን፣ አካባቢያችንን ማንቃት አለብን፣ ትህነግ ከኛ አልፎ አገር ማፍረስ አይችልም እኛ እያለን በሚል የተሻለ ተነሳሽነት ነው ያለው።